የሀገራችን ኩራት ብርቅየዋ እንስት በአርሲ በቆጂ ተወልዳ ያደገችው ጀግናችን አትሌት ጥሩነሽ ዲባባ የሶስት ጊዜ የኦሎምፒክ ሻምፒዮን ስትሆን፣ በለንደን በተካሄደው ኦሎምፒክ የ10,000 ሜትርን ሩጫ በአስደማሚና በድንቅ ብቃቷ የወርቅ ሜዳሊያ ለሀገሯ አስገኝታለች።
Tirunesh Dibaba has her eye on the gold medal once again. And she's sprinting now for the finish line. Tirunesh Dibaba of Ethiopia wins the 10,000 meters. There's the finish line. And she has an impressive margin.
ስሜ ጥሩነሽ ዲባባ ይባላል። ከበቆጂ ከኢትዮጵያ የተገኘው የረጅም ርቀት ሯጭ ነኝ። የሶስት ጊዜ የኦሎምፒክ ሻምፒዮን ነኝ። በለንደን ኦሎምፒክ የ10,000 የወርቅ ሜዳሊያ ባለቤት ነኝ።
በተወለደችበት በቆጂ ከተማ ለወላጆቿ እየታዘዘች ያደገችው ጥሩነሽ የሩጫ ህልሟንም በዚሁ መንደር ሀ ብላ ጀመረች። ጥሩነሽ ከትምህርት ቤት መልስ ለወላጆቿ ውሃ እየቀዳች በዚያውም የሩጫ ጥማቷን እየተወጣች እንዳደገች ትናገራለች።
ያው እኔ የተወለድኩት እዚሁ በቆጂ ነው። ያደግኩት ከቤተሰብ ጋር ነው። ከለነሱ እየተላኩኝ ከትምህርት ቤት መልስ ውሃ እየቀዳው እናቴን እያገዝኳት ነው ያደግኩት። ያው
የእንቁ አትሌቶች መፍለቂያዋ በቆጂ ከታላላቆቹ ከኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ እንዲሁም የዲባባ ቤተሰቦችን ጨምሮ የሀገራችንን ኩራቶች እንካችሁ ብላለች። በሩጫ መድረኩ እንደ አቦ ሸማኔ የምትፈተለከው ጥሩነሽ ዲባባም እነዚህኑ አንጋፋ አትሌቶች በማየት ነው ያደገችው። በቤጂንግ ኦሎምፒክ ጥሩነሽ ዲባባና ቀነኒሳ በቀለ ለሀገራቸው ኢትዮጵያ የወርቅ ሜዳሊያ ይዘው መጥተዋል።
በቆጂ ብዙ ታላላቅ አትሌቶችን አውጥታለች። ከደራርቱ ጀምሮ ብዙ ሰው አለ። በብዛት ያው በተለይ ቤጂንግ ላይ ሁለታችንም ቀነኒሳም ከበቆጂ ነው የመጣ ነው። ከበቆጂ ሁለት ሁለት ወርቅ ይዘን ነው የመጣ ነው። ጠንካራ ሯጮች አላት።
ጀግናችን ጥሩነሽ ዲባባ ስትናገር ሩጫ ማለት ለኔ ስራዬና መዝናኛዬ ነው፣ በዓለም አደባባይም እንድታወቅ ያደረገኝ ሩጫ ነው ትላለች።
ማለት ሩጫ ማለት ለኔ ስራዬም ነው፣ እንዲሁም ደግሞ መዝናኛዬም ነው። ሩጫ የምሮጠው ያው በሩጫ ምክንያት ነው በዓለም የታወቅኩት። ሩጫ ማለት ለኔ ትልቁ ቦታ ትልቁ ነገር ነው።
እዚህ ጋር ጥሩነሽ ምን ያህል የኢትዮጵያ ሕዝብ አደራ እንደጣለባትና የሁላችንን የልብ ትርታ የተረዳችን ይመስላል። እኛ ሀገር እንደ ሌላ ሀገር አይደለም ትላለች ጥሩነሽ። የግድ ወርቅ ማምጣት ይጠበቅብናል፣ ሕዝቡም አይደሰትም። ለእኛ ብርና ነሐስ ማምጣት ልክ አምስተኛ እንደ መውጣት ነው ትላለች።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ።
እኛ ሀገር እንደ ሌላ ሀገር አይደለም። የግድ ወርቅ ማምጣት አለብህ። ህዝቡም አይቀበልም፣ ህዝቡም አይደሰትም። ብርና ናስ እኛ ሀገር ምንም ከአምስተኛ ከስድስተኛ አንድ ነው። በዛ ሰዓት ያው ህዝቡንም ለማስደሰት የሆነ በቃ አንደኛ ለመሆን ስለማስብ ልቤ ይረበሻል። በዛ ሰዓት ያው training ኡንም ጠንክሬ የምሰራው ለዛ ነው፣ ህዝቡን ለማስደሰት።
ጥሩነሽ ዲባባ የሚለው ስም በሁሉም ኢትዮጵያውያን ልብ ውስጥ በጀግንነትና በአሸናፊነት ተስሎ ያለ ስም ነው። ይህች እንቁ አትሌት ሁሌም ከቤት ስወጣ ጸልዬ እወጣለሁ፣ የልምምድ ስራዬን ከመስራት ባሻገርም የአመጋገብ ስርዓቴን እጠነቀቃለሁ ትላለች።
ያው ከእንቅልፍ የምነሳው በጠዋት ነው። 12 ሰዓት የምተኛው፣ ያው ማታ ደግሞ የምተኛው 2 3 ሰዓት ተኛለሁ። ቤት speed ሰራለሁ። ማታ ደግሞ ትንሽ ትንሽ ደቂቃ ነው የምሰራው ያንን condition ለመጠበቅ። ያው በብዛት እኛ ፓስታ፣ ሩዝ ምናምን ነው የምንበላው። በዛ ሰዓት ውድድር ስለሆነ ብዙም ፈራለሁ። ያው ፍርሃት አለ። ያው ጸልዬ ነው ከቤት የምወጣው እግዚአብሔር ለምኜ ያው እንዲቀናኝ ብዬ።
ጥሩነሽ በ18 ዓመቷ በፓሪስ በተካሄደው የዓለም ዋንጫ በማሸነፏ ደስተኛ መሆኗና ጠንክራ ለመስራት እንዳነሳሳት ትናገራለች።
ትልቁ ነገር ኦሎምፒክ ወርቅ በማግኘቴ ነው። ይሁን እንጂ ፓሪስ ላይ በ18 ዓመቴ ዓለም ዋንጫ ያሸነፍኩት በጣም ያስደስተኛል። ታዋቂ ሯጭ እንዲሆንና ጠንክሬ እንድሰራ ማንነቴን ያወቅኩበት እዛ ስለሆነ ፓሪስ በጣም ያስደስተኛል።
የሰው ልጅ ከየትም ይሁን ከየት ጠንክሮ ከሰራ ያሰበበት ስኬት ላይ ይደርሳል። እኔም ብሆን ከመሀል ከተማ ራቅ ካለ ቦታ ወጥቼ ነው እዚህ ትልቅ ቦታ የደረስኩት ትላለች።
ይሁን እንጂ እኔ በተለይ የመጣሁት ትንሽ ራቅ ይላል ከከተማ፣ ከዛ ወጥቼ ነው እዚህ ትልቅ ቦታ የደረስኩትና ማንኛውም ያው ሰው ከየትም ይሁን ጠንክሮ ከሰራ መውጣቱ የማይቀር ነው። ትልቅ ቦታ መድረሱ የማይቀር ነው። ብዙ ውድድሮችን አሸንፌያለሁ።
ከዚህ ባለፈ የዲባባ ቤተሰብ ትልቅ መዋደድና መተባበር ያለው ቤተሰብ እንደሆነ ይነገራል። የጥሩዬ ታናሾችም ቢሆኑ የእርሷን አርአያ በመከተል ለሀገራቸው ትልቅ ሚና አበርክተዋል።
እኔ እውነቱን ለመናገር በብዛት ኢትዮጵያ ውስጥ ያው ቤተሰብ ይዋደዳል፣ ይቀራረባል። ምናልባት በሁለቱ ጥንካሬ በእጅጋየሁና በጥሩዬም ሊሆን ይችላል። መዋደድን ያሳዩን ከድሮ ጀምሮ ይፈላለጋሉ። አብሮ መሆን ውበት እንደሆነ ነው ያሳዩን። Like ለብቻ እንደማናምር፣ ምንም እንኳን ብንለብስ ምንም ብታገኝ ብቸኝነት ያው ነጠላነት ነጠላነት ነው። እኔንም ሁላችንን ማለት በመጣን ቁጥር በደስታ ወደ group እየሳቡ አንድ ላይ እንድንሆን ነው፣ ውበታችን ነው እያለች ሁለቱ በጥሩዬና በእጅጋየሁ ምክንያት ይሄን አስተምረውናል። እውነት ከመሀላችን አንድ ሰው ሲጎል ቅር ነው የሚል ሁሌም።
ጥሩነሽ ዲባባ በአንድ ወቅት በነበራት ቃለ መጠይቅ በ18 ዓመቷ የዓለም ዋንጫ ማሸነፏንና በዓለም ሕዝብ ዘንድ ያኔ መታወቋን እንዲህ ታስታውሳለች።
ማለት ያው ስፖርት ውስጥ በልጅነቴ ነው የገባሁት። የዛሬ 10 ዓመት በ18 ዓመቴ ነው ዓለም ዋንጫ ያሸነፍኩት። ከህዝቡ ጋር የሚያስተዋወቀኝ፣ ትልቅ ደረጃም እንድደርስ የረዳኝ እሱ ነውና በጣም አስታውሳለሁ።
ጥሩነሽ እንደ ኃይሌ ገብረስላሴ ለምን ወደ ቢዝነሱ ዓለም አልገባሽም ተብላ ለተጠየቀችው ጥያቄ የሚከተለውን ብላ ነበር።
ኃይሌ በሩጫ ብቻ አይደለም፣ በብዙ ነገር ጎበዝ ነው። እኛም ያው መጨረሻችን ያው የሰራነውን ብር የግድ ስራ ላይ ማዋል አለብን። ሆቴል ብቻ አይደለም፣ የገበያ ማዕከልም ሰርቻለሁ። ያው ስራችን ስለሆነ።
ጀግናዋ ጥሩነሽ ዲባባ ብዙ ጊዜ በቦስተን መሮጥ ያስደስተኛል። ምክንያቱ ደግሞ ብዙ ሀበሾች አሉ። እነሱን እያየው ስሮጥ እበረታታለሁ። ማናጀሬም እዛው አለ። የ5000 ሜትር ሩጫ ሪከርድም የሰበርኩት እዚያው ቦስተን ነው ትላለች።
ቦስተን ስሮጥ ማናጀሬ እዛ ነው የምኖረው ቦስተን። በዛ ምክንያት ብዙ ጊዜም ቦስተን እንሮጣለን። እንዲሁም ደግሞ world record ም የሰበርኩት indoor እዛ ስለሆነ ብዙ ደጋፊዎች፣ ብዙ አበሻዎች አሉ። ስለዚህ እዛ መሮጥ ያስደስተኛል። ኦስሎ ደግሞ እንዲሁ 5000 ሪከርድ የሰበርኩበት ስለሆነ እዛ ስሮጥ በጣም ያስደስተኛል። ብዙ ደጋፊዎችም አሉ።
ጥሩዬ ከ5000 እና 10,000 ሜትር ሩጫ የትኛው ይበልጥ ያስደስትሻል በማለት ለተጠየቀችው ጥያቄ ስትመልስ ሁለቱም ርቀቶች የምወዳቸው ቢሆኑም በይበልጥ ብዙ ተፎካካሪ ያለው የ5000 ሜትር ሩጫ ያስደስተኛል ብላለች።
ማለት ሁለቱም ያስደስቱኛል። እኔ ሁለቱም ላይ ወርቅ ባገኝ ሁለቱም ያስደስተኛል። ይሁን እንጂ 5000 በጣም ያስደስተኛል። ብዙ ተፎካካሪ ያለ ፈጣን ሩጫ ነው የምንሮጠው። 5000 ያስደስተኛል ስሮጥ።
ከእህቷ እጅጋየሁ ዲባባ ጋር ጥሩ ውጤት ለማምጣት እንደሚሰሩና እህቷን ሁልጊዜ እንደምታበረታታትም ትናገራለች።
ሁለታችንም ለውድድር ነው የምንሄደው። የቻልነውን ያህል ለመሮጥ፣ ከተቻለ ደግሞ ከአንድ እስከ ሁለት ለመሮጥ ነው። እሷን በርትታ ማዳሊያ ውስጥ እንድትገባ ነው የማስበው።
ጥሩነሽ ልጆችሽ እንዳንቺ ሯጭ ቢሆኑ ትመኛለሽ ወይስ በሌላ የስራ ዓለም ቢሰማሩ ነው ፍላጎትሽ ተብላ ለተጠየቀችው ጥያቄ ይህንን ብላለች።
ማለት ለእኔ ለሁለታችንም ልጆቻችን ቢሮጡ ደስ ይለናል። ይሁን እንጂ ያው የእነሱ ፍላጎት ነው፣ እነሱ የሚፈልጉትን ነው የእነሱን ነው የምንከተለውና ምን እንደሚፈልጉ እንግዲህ አናቅም።
የህይወት ዘመን ጀግናችን ጥሩነሽ ዲባባ ለሀገራችን ለከፈልሽው ዋጋ ሁሉ ምስጋናችን የላቀ ነው። በዘንድሮ የፓሪስ ኦሎምፒክ ለሚሳተፉት ጀግኖች አትሌቶቻችንም የቀደመውን የድል ዘመን እንመኛለን። ሰላም ለእናት ሀገራችን ኢትዮጵያ ይሁን። ባሮ ሚዲያ።